እሷ እንደምትለው እዚህ ቦታ ይውላል ያለውን አላደረገላትም። ከዛ እንደገናም ብር ላኪ ነው የሚላት። ብር አልክም ምናምን ስትለው ደግሞ ቤተሰቦችሽን እገላቸዋለሁ ምናምን እያለ ነው የሚያስፈራራት ማለት ነው።
ህግ ባለበት ሀገር ለምንድን ነው ቤተሰቦችሽን እገላለሁ እያለ የሚያስፈራራት? Why?
ቤተሰቦችሽን እገላለሁኝ እያላት አሁን ደግሞ ልጇን እሷ ጋር ከቤተሰብ ነጥቆ ምናምን እሷ ጋር አምጥቶ ልጇን እሱ ጋር ወስዶት ልጅሽ ታሟል ምናምን ምናምን እያለ ያስፈራራታል። ከእንደገና ደግሞ በቃ ብር ነው የሚላት፣ ቤተሰቦችሽን እናቷን ደግሞ እገልሻለሁ ምናምን እያለ እዛ ያስፈራራታል። በቃ አሁን እሷ በጣም ነው የተጨናነቀችው። ምን ማድረግ እንዳለባትም አታውቅም። እሱ እዛ ሀገር አይደለም የሚኖረው ሀቡዬ፣ እነሱ ቤተሰብ ያሉበት ቦታ አይደለም እየኖረ ያለው ማለት ነው። ሌላ ቦታ ነው።
እገልሃለሁ ተብሎ መጨነቅ። ለምን እናቶች ፖሊስ ጣቢያ ይሄዱ?
እሷ እኮ ይሄዳል፣ የእነሱን ቤት ያውቀዋል። እዛ ይሄዳል። ሄዶም ልጁን አምጥቶታል። ልጁን እሱ ጋር ወስዶታል። በልጁ ሲያስፈራራት ማለት ነው። በልጁ ሲያስፈራራት ልጁን እንደፈለግክ አድርገው፣ የኔ ልጅ ብቻ አይደለም ያንተም ነው። ልጁን ምንም ማድረግ አትችልም ስትለው እናቲቱን በቃ እናትሽን እገላታለሁ፣ እናቲቱም እዛ ሲሄድ እናቲቱን እገልሻለሁ ምናምን ይላታል። ለልጅቱም ደግሞ ብር ካለክ እናትሽን እገላታለሁ።
ፖሊስ ጣቢያ እናትየው ለምን አይሄዱም? ፖሊስ ጋር ሄደው
እነሱ ጋር ጦርነት ነው፣ ምንም አይነት ህግ የለም። ሀቡዬ፣ ህግ የለም እነሱ ጋር አሁን ጦርነት ነው፣ ህግ የለም።
እኔ አሁን ባለቤቷ አንቺ ስላልሆንሽ የጉዳዩዋ ባለቤት አንቺ ብትሆኚ መፍትሄ እነግርሽ ነበር። መፍትሄውን አውቀዋለሁ እጄ ላይ ነው፣ ግን ለጉዳዩዋ ባለቤት ነው የምነግረው። እዚህ ቤት የሰው ታሪክ ተነግሮ ተወጥቶ አይታወቅም። የጉዳዩዋ ባለቤት አንቺ ብትሆኚ መፍትሄውን እሰጥሽ ነበር። ግን የጉዳዩዋ ባለቤት አንቺ ስላልሆንሽ
አትጠቀምም። ስልክ ቁጥር
መፍትሄ ከፈለገች
ስልክ ቁጥር እንኳን ቲክቶክ ላይ ስልክ ማድረግ አታውቅም። ለዛ ነው።
አሳያት አንቺ አስተምሪያትና ይዘሻት ነይ።
እኔ በምን ላሳያት? የምር ነው የምልሽ። ምንም ነገር እኔ አታውቅም። ሰዎች የኔ ስልክ save አድርገውለት እኔ ጋር ብቻ ነው እዚህ ሀገር የምታወራው። ሌላ የቤተሰቦቿን ቁጥር ለቤተሰብ ስልክ አልሰጥም ብሎ እሱ የኔ ባል ነው ቤተሰብ ጋር እንኳን የሚያገናኛት ማለት ነው። እሱ ለእሷ ደውሎ የእሷን ቁጥር save አድርጎ ለእነሱ ደውሎ ማለት ነው።
በጣም ጥሩ። ታዲያ ባልሽ ለምንድን ነው ሄዶ ለእናትየው የማይከስላቸው?
የኔ ባል ያለበት ሀገርና እናቱ ያሉበት በጣም ይራራቃል። ያን ቀን መንገድ ነው። እሱ ደግሞ ስራ ትቶ ቢመለስ
ባልሽ ከሆነ አሁን ነው የምታወሪው ነገር ተለያየ። የኔ ባል ነው ስልክ የሚያገናኛቸው ቤተሰቦቿ ናቸው። ባሏ ቢስልክ የኔ ባል ነው ስልክ ወስዶ ከቤተሰቦቿ የሚያገናኛት። ባልሽ
የኔ ባል ለእሷ በኢሞ ይደውልላታል፣ ለእነሱ ይደውላል። በአንድ ስልክ ለእሷ በኢሞ ይደውላል፣ ያገናኛቸዋል። በ normal ቪዲዮ ሳይሆን በስልክ ብቻ ነው የሚያገናኛት
ማለት ነው። በጣም ጥሩ ኢሞ አላት ማለት ነው። በኢሞ ትደውይላት። በጣም ጥሩ ኢሞ አላት ማለት በጣም ጥሩ። በኢሞ ትደውይላትና የቲክቶክን አጠቃቀም ታስረጃታለሽ። አንቺ ማስረዳት ካልቻልሽ ከዩቱብ ላይ ቪዲዮ ትልኪላትና ያንን አይታ ቲክቶክ ከፍታ ትምጣ። ከዛ እኔ መፍትሄ እሰጣታለሁ።
እሺ በቃ እኔ ማለት ይህንን ነገር ሁሉ አድርጌ ነበር፣ ግን ስላልቻለችበት ነው። ስልክ ቁጥር save ማድረግ የማታውቅ ዩቲዩብ ከፍታ ምናምን እንዴት እኔ ደግሞ እንዴት ብዬ ላስረዳት?
አንቺ ኧረ ሴትዮ ግን አውቀሽ ነው ለመርዳት አልፈለግሽም ልጅቷን? እውነት ችግር
ማንን
አጭር ቪዲዮ አለ፣ አዳምጪ። አጭር ቪዲዮ አለ እንዴት ቲክቶክ እንደሚከፈት simple ቲክቶክ እንዴት download ተደርጎ እንዴት ቲክቶክ account እንደሚከፈት ቪዲዮ አለ። እሱ ቪዲዮ ላኪና አይታ በአይኗ እያየች ቀስ ብላ step ኡን ተከትላ ትክፈት እኮ ነው እያልኩሽ ያለሁት እንጂ እሷ ዩቱብ ትግባ አላለችም። አንቺ ነሽ ከዩቱብ ላይ ቪዲዮ የምትልኪላት።
እሺ።
ላኪላትና ከፍታ አብራችሁ ነው ቲክቶክ በራሷ ከዛ እኔ መፍትሄውን እዚህ ጋር አምጥቼ እሰጣታለሁ።
እሺ፣ አመሰግናለሁ።
ደግሞ የሰው ችግር እዚህ ቤት ይዛችሁ አትምጡ። ራሱ ባለቤቱ ይምጣ። እዚህ ቤት የሰው ታሪክ አትናገሩ ብያለሁ።
ያ ሰው ምናልባት ፈቃደኛ ሳይሆን እናንተ ዝም ብላችሁ ብዙ ጊዜ በእርግጥ የሰው ታሪክ ብላችሁ የምትናገሩት የራሳችሁን ታሪክ ግን የራሳችሁ ታሪክ የእናንተ እንደሆነ አምናችሁ ስትናገሩ ነው መፍትሄ የምታገኙ። እሺ መቅደስ።
ሰላም አብዬ፣ ይሰማል?
አቡ ከላይ ያለች ሊገልልኝ አስገቢያት፣ ሰኒዬ አስገቢያት። ማናት
ዋይ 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 ዋይ!
እሺ ቆይ አንዴ መቅደስ ጠብቂኝ። ዋይ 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 ዋይ! እናት እያዳመጥሽ ነው። ማነው የሚገልሽ? Mute ሽን አብርተሽ የማታወሪ ከሆነ እንነግርሻለን።
ያለሽ አብዬ፣ አፍቃሪ ሳልሆን የታሪኬን ለማውራት ነው።
አዎ፣ ጽፈሽውን እንደዛ ብለሽ፣ አዎ፣ ታሪክ አለኝ ብለሽ ነው የጻፍሽው። አፍቃሪ አይደለሽም። ትክክል። ጀምሪ ታሪክሽን።
እሺ፣ ግን አሳጥሬ ነው የማወራው። ከ family ብጀምር ችግር የለውም። ከትውልዴ አጠር አጠር አድርጌ አልፋለሁ። እሺ አብዬ። እሺ፣ እኔ ተወልጄ ያደግኩት ሐዋሳ በምትባል ሀገር ነው። ተወልጄ ያደግኩት እንደ ማንኛውም ከዝቅተኛ ቤተሰብ ነው ተወልጄ ያደግኩት እና ከትምህርት አራተኛ ክፍል እየተማርኩኝ እያለ ነው ስራ እየሰራው ምናምን ነገር ነው እየተማርኩ የነበረው። ስለፈራሁ ነው አቡዬ፣ አይሰማም አቡዬ?
አዎ፣ attention ልጅ ስለሆነ ነው። አንዴ ቆይ በእናትሽ።
እሺ አቡዬ፣ እሺ፣ ችግር የለም።
እሺ፣ location እንዴት ነው guest ላይ ቁጭ ብለሽ የምትልኪልኝ? ቁጥርሽን ላኪ በውስጥ፣ ቁጥርሽን ላኪ ቶሎ በይ። ሰኒ ቁጥሯን ተቀበያት። Location ልልክልሽ ነው ማውራት አልችልም ብላለች። ቁጥሯን ተቀበያትና ትላክልን location። ከዛ እኛ ለፖሊስ እንጠቁምላታለን። እዚህ ሀገር ከሆነች፣ ኢማራት ከሆነችም ኢማራት ያለ ሰው ይጠቁምላታል ለፖሊስ። ሲጀመር ስልክሽ ላይ አለ። ቲክቶክ ላይ ከምትርመጠመጪ 999 ደውይና ነፍስሽን አድኚ። ቁጥሯን ካልጻፈች ውሸት አላት። ቁጥርሽን ላኪ ቶሎ በይ። ቁጥርሽን አምጪ። Guest ላይ ተቀምጦ አይደለም location የሚላከው። በ guest እንዴት ነው location የምትሰጪኝ? ቁጥርሽን ለሰኒ ላኪላት፣ ከዛ location ትልኪያለሽ።
Profile picture ራሱ በስመ አብ ምን አይነት አጸያፊ ነገር ነው ያደረገችው።
መሲ እንደዚህ አይነት ድራማ ሰለቸኝ እኔ ታውቂያለሽ።
የመሀል ጣቱን አውጥቶ አንድ ሰውዬ እኮ ነው ያደረገችው።
ታዲያ እንደዚህ አይነት ባለጌ profile አድርጋ እንዴት ነው እንድናምናት የምትፈልገው? አንድ ሁለተኛ እያደረጉን ትክክለኛ ሰው ላይ ለትክክለኛ ሰው እንዳይደርስ እኮ እያደረጉን እኮ ነው። እየመጡ አንዴ ተደፍሬያለሁ የውሸት ድራማ ይሄ ሁሉ ለ follow።
ይደብራል። በጣም ነው የሚያስጠላው።
ምንድን ነው ይሄን የ follow ጥማት? Live ኣችሁ ክፈቱ። ማንም follow ያደርጋችኋል ጥሩ ሰው ከሆናችሁ። የምር መጀመሪያ በቃ ላይ ደንግጬ ነበር።
ቆይ ልቀይረው ያለችውን የጻፈችውን profile ሏን እዩ። ቆይ ልቀይረው፣ profile መቀየር አይደለም እኮ።
የብልግና ምልክት ነው። አየሁት ያለሽ ጣቱን ያወጣ። ችግር የለም። ከዚህ በኋላ attention ኣችንን አትወስጂ። እሺ ማሬ መቅዲ ቀጥይ፣ ይቅርታ።
እሺ፣ ከመጀመሪያ ልጀምር፣ አላወራሁም ለነገሩ። እሺ፣ ተወልጄ ያደግኩት ሐዋሳ በሚባል ሀገር ነው። እንደ ማንኛውም ያው ከዝቅተኛ ቤተሰብ ነው የተወለድኩትኝ። አራተኛ ክፍል ነው life የሚጀምረው። አራተኛ ክፍል እየተማርኩ እያለ ያው family ይጋጫል። ያው እንደ ማንኛውም ቤተሰብ ይጋጫል፣ ይጣላል። Father የሚጠጣ ሰው ነው። እናቴ በልጅነቷ ነው ባይዜ ያገባችው እና አባቴ ደግሞ ሁሌ ጠጪ ነው። ሁሌ እየመጣ ይመታታል ምናምን እንደዚህ ይቀጠቅጣታል። እንደዛ ነበረ የኖርነው ከአራተኛ ክፍል ጀምሬ ማለት ነው። የዛኔ እኔ 9 ዓመቴ ምናምን ነገር ነው። እና ስኖር ስኖር ስራ መስራት ጀመርኩኝ ማለት ነው። ሸንኮራ ምናምን አምጥቼ መነገድ ጀመርኩኝ። እንደዛ እያልኩ እያልኩ ከዛ ድንገት ሰው ቤት አገኘውኝ ማለት ነው። ሻይ ቡና ምናምን አፍልቼ መሸጥ ማለት ነው። ተቀጥሬ እየሰራው ያለ የሆነ ሰው ቁጭ ብሎ ሁሌ ምግብ ይበላል። የሚበላውን ምግብ ነው የማየው። እኔ ሰውየውን ትኩር ብዬ አይቼ አላውቅም ነበር። እና ተመላልሶ ብዙ ለረዥም ጊዜ ተመላልሶ ይመጣል እና ብዙ ጊዜ ይመጣል። መተያየት ብቻ ነው እንጂ ፊቱን ትኩር ብዬ አይቼ አላውቅም። እና ሁሌ ይመጣል፣ ይኮሳተራል። እኔ የተገላለጠ ልብስ ለብሼ እመጣለሁ አንዳንዴ የስራ ቦታ እና እንትን እንደ ቁጣ ነገር ነው የሚያደርገው ማለት ነው። እኔ ልብሴ ማለት ነው። እና የሆነ ቀን ድንገት የተገላለጠ ልብስ ለብሼ መጣሁ። ከዛ ተናገረኝ ማለት ነው። ምንድን ነው አንቺ ሴት አይደለሽም እንደዚህ አይነት ልብስ የምትለብሺው ምናምን ብሎ ተናገረኝ። ከዛ እንደዛ ብሎ ከተናገረኝ በኋላ እኔ ከስራው ተጣልቼ በሆነ case እዛ 2 ወር ነው የሰራሁትኝ እና በሆነ case ተጣላውና ከሴትየዋ ጋር ከስራ ለቀኩኝ ማለት ነው። ከዛ ሌላ ስራ እያፈላለኩኝ እያለ ሁል ጊዜ ይደውልልኛል። እኔ ግን አንስቼ እንዲህ ጊዜ ሰጥቼ ስለማላውቀው ስልኬን ከሴትየዋ ወስዶ ነው የሚያወራኝ፣ ከአሰሪዬ ማለት ነው። እና ያወራኛል። እንዲህ ጊዜ ሰጥቼ ምናምን አውርቼው አላውቅም። ዝም ብዬ ነው እንደ normal ነው የማወራው። እንደዛ እያለን ይደውላል። ማን ልበል ነው ሁሌ የምለው፣ ስልክ እየቀያየረ ይደውላል። ማን ልበል ብዬ ምናምን ማንነቱን ይነግረኛል። ግን እኔ ትኩር ብዬ ስለማልሰማው ዘጋዋለሁ። እንደዛ ያልኩኝ እንደ ድንገት ስራ ፉል ቤት አግኝቼ ተለማምጄ coin መክተት ምናምን training ወስጄ ምናምን ነገ ትጀምሪያለሽ ተብዬ ወደ ቤት እየተመለስኩ ለምን ድንገት አላገኘውም ምናምን ነገር ብዬ ደወልኩለት ማለት ነው። በሱ ስልክ፣ እሱ በሚደውልልኝ ቁጥር ደውዬ ሁሌ ላግኝሽ ነው የሚለኝ። እኔ አይመቸኝም፣ ቆይ ቆይ ነው የምለው ብዙ ጊዜና
ከዛ እሺ ላግኝህ ና እዚህ ቦታ ነኝ ምናምን ነገር ብዬ ቀጠርኩት። መጣ። ምግብ እየበላ ነበረ። እንደውም ምግቡን ትቶ እጁን ሁላ ሳይታጠብ ነበረ የመጣው እና ገና እንደመጣ ምንም አላወራኝም። እኔ ምንም አውቀው ታሪክ የለም ባይዘ እሱ እንደሚከታተለኝ ምናምን ምንም አውቀው ነገር የለም። እንደመጣ እኔ እዛ ስራ ቦታ ከገባሽ ጀምሮ ከ2 ወር ሳይሞላሽ በፊት እከታተልሻለሁ። ሁሌ ቤትሽ አድርሼሽ ነው የምመለሰው። ስለ አንቺ life፣ ስለ አንቺ ኑሮ ምናምን ሁሉ ነገር አውቃለሁ እና አሁን እኔ ምንም እንደዚህ እንደ ወንዶች ላስመስል ምንም አይደለም የመጣሁት። ቀጥታ እንደመጣ ነው ሰላም እንዳለኝ ሁላ ሳይተዋወቀኝ ነው። እና በቃ እኔ ለትዳር የምፈልግሽ፣ ከዚህ በፊት የነበረሽን ችግር አይመለከተኝም። ከዚህ በኋላ ያለሽ ህይወትሽ ነው የሚመለከተኝ እና በቃ አብረሽኝ እንድትሆኝ እፈልጋለሁ ምናምን ነገር ብሎ አወራኝ። ከዛ እኔ ደግሞ በጣም ልጅነትም ስላለኝ የዛኔ 10 ዓመቴ ምናምን ይሆነኛል፣ 11 ምናምን እጠጋለሁ እና ልጅነት ለብኝ የሆነ በመልኬ መመካ ነበረ በዛ በሰዓቱ ማለት ነው። በቃ ቆንጆ ነኝ፣ እንደኔ ወጣት ነው የምፈልገው ምናምን ነገር እና አውቄ በቃ የሆነ ግዴለሽ ነገር ብር ስላለው ብቻ የሆነ እንትን እንደ እንትን ነገር ሆንኩበት። ከዛ እንደሚያፈቅረኝ ምናምን ሁሉ ነገር በዝርዝር ነገረኝ። እሺ ብዬው እሺ አላልኩትም፣ ግን እሺ አያለው ምናምን ነገር የሆነ ስለው ደግሞ ፉል ቤት እኔም ደግሞ ያለሁበትን ነገር ነገርኩት። ፉል ቤት ስራ ልጀምር ተለማምጄ እየመጣው ነው፣ አሁን training ወስጄ እየመጣው ነው ምናምን ነገር ብዬ አወራሁት። እሱ ፉል ቤት ከምትጀምሪ ስራ ፉል ቤት እንዳትገቢ ምናምን ነገር ብሎ 1500 ብር በእጅ ሰጥቶኝ ከዛም ተለያየን ማለት ነው። ነገ እንገናኛለን፣ እስከዛ አይምሮሽን በዚህ እንትን በይ ፈታ በይ፣ ስራውን ግን እንዳትጀምሪ፣ ፉል ቤት ስራ እንዳትጀምሪ ትበላሻለሽ፣ ሌላ ስራ እኔ አመቻችልሻለሁ ምናምን ነገር ብሎ ተለያየን ማለት ነው። የዛን ቀን ከዛ በኋላ እሱ 1500 ብር ሰጥቶኝ ነበረ። ከዛም በሱ ብር ለቤተሰቦች የሆነ ነገር አደረግኩኝ። ከዛ ስራም ተውኩት እሱ ተይ ስላለኝ። ከዛ በኋላ እንገናኛለን የሆነ ጊዜ በሳምንቱ የሆነ ሆቴል ቀጠረኝ። ከዛም በሳምንቱ የሆነ ሆቴል ቀጠረኝ፣ ተገናኘን። ከዛ አወራ፣ በቃ ምግብ ጋበዘኝ። በቃ የሆነ እሱ ገልጾልኛል፣ ሁሉ ነገር ነግሮኛል። እኔ ነኝ እንትን ያላልኩት፣ እኔ ልጅም ስለነበርኩ እመካለሁ ባለኝ ነገር ማለት ነው። ከዛ አገኘሁት፣ ምግብ በላን ምናምን ነገር ተለያየን። ከዛ በማግስቱ እኔና ጓደኛዬ ልንጠፋ እያሰብን ነበር፣ እየተመካከርን ነበር፣ አገሩን ለቀን ልንጠፋ ማለት ነው። ከዛ እሱን ምን ብዬ ልንገረው? እሱ ጥሩ ነገር ነው የሚያደርግልኝ፣ ስራ ቦታ ከፍትልሻለሁ ምናምን፣ አብረሽ ኑሪ፣ አስተምርሻለሁ ምናምን ነገር ነው የሚለው ማለት ነው። ከዛ በእድሜ ከኔ ከፍ ይላል በጣም፣ እድሜው ትልቅ ነው እና እድሜውንም አይቼ ከኔ እኩያ ነበረ የምፈልገው እኔ በሰዓቱ ጓደኛና ከጎኔም ደግሞ ብዙ ሰው ነበረ ሆይ ሆይ የሚል እና በእነሱ ተታልዬ እሺ ከዛም ብዬ ለሱ ዋሸሁት ማለት ነው። ቤተሰብ ጥየቃ አገር ቤት እየሄድን ነው እና ለአንድ ሳምንት ነው የሚሄደው ምናምን ነገር ብዬ አዲስ አበባ ከጓደኛዬ ጋር በሌሊት ልብስ ከቤት ደራርበን ወተን፣ ቤተሰብ እንዳያውቅ ልብስ ደራርበን ነው የወጣነው። ልብስም ሳንይዝ ማለት ነው። ደራርበን ወተን አዲስ አበባ እንጠፋለን ማለት ነው። አዲስ አበባ ጠፋን። ከዛን አዲስ አበባ ሄደን ደግሞ እጃችን ላይ ትንሽ ብር ነበር። እሱ የሰጠኝም 1500 ለቤተሰብ ሰጠው፣ 1000 ብር በእጅ ይዣለሁ ለሆነ ነገር ብዬ ማለት ነው። እሷም ትንሽ ብር ነበራት ጓደኛዬ። ከዛን አብረን ገባን። ከዛን መታወቂያ የትምህርት ቤት ነበረን አልጋ ለመያዝ ማለት ነው ለማደር። ከዛን በትምህርት ቤት መታወቂያ ለምነን አይቻልም ብለውን ሁላ በፓስፖርት እንትን ይሄ ምን ነበረ book አስይዘን፣ በቃ book ውስጥ ብዙም ብር የለውም ግን እቺ 1000 ብሯ ናት ያለችው። ግን በቃ እመኑን ብለን በትምህርት ቤት አይቻልም የቀበሌ አምጡ ተብለን ማለት ነው። ከዛ ለምነን ምናምን ነገር ብዙ አልጋ ፈልገን ሁላ እምቢ ብሎን በመጨረሻ ተሳካልን። አደርን አንድ ለሁለት ይዘን። ከዛ አደርን። ጠዋት ወጥተን ስራ ፍለጋ ጀመርን ማለት ነው። ስራ ስንፈልግ ደግሞ ደላሎች ጋር ጠያይቀን ምናምን ሰው እየጠያየቅን ደላሎች ጋር ሄደንም ስራው እንትን የሚሉን ተያዥ ያስፈልጋል ይሉናል ማለት ነው። ብዙ ቦታ ተያዥ ይጠይቁናል። ተያዥ ደግሞ አዲስ አበባ ማንም ሰው አናውቅም ነበረ። ከዛ ስንዞር ስንዞር እጃችን ላይ ያለችው ብር 300 300 ብር ነበረ አልጋ ምንከፍለው። እጃችን ላይ ያለችው ብር እያለቀች ስትሄድ በቃ ለእሱ መናገር አለብኝ ግዴታ። እሱ አዲስ አበባ እየተመላለሰ ይሰራል። By the way ስራው አዲስ አበባም ሐዋሳም ነው። ከዛ መጨረሻ ላይ ለእሱ በቃ እንደዋሸሁት እና ዋሽቼው እንደመጣው ገጠር ቤተሰብ ጋር ብዬ ነው የመጣሁት ለእሱ እና አሁን ያለሁበትን ሁኔታ ምናምን ነገርኩት። በቃ እያለቀስኩ ነገርኩት። መታወቂያ የሐዋሳ አስወጥቶ እንዲያመጣልን ነው የነገርኩት። አሁንም ለመመለስ ሳይሆን የሐዋሳ መታወቂያ አስወጥቶልን ቤተሰቦችም አስቸኳይ ጉዳይ ፈልጋ ነው ምናምን ነገር ብሎ እንዲያመጣልን ስነግረው እሺ አለ። አውቆ ማለት ነው ሊመጣ እሺ አለ። ከዛም በንጋታው መጣ። መጥቶ ለመነን፣ እኔንም ለመነኝ፣ ጓደኛዬንም ለመነ፣ ወደ ተመለሱ ብሎ ማለት ነው። እጃችን ላይ ብር አልቋል። እኛ አሁን በቃ ምንም ተስፋ የለንም፣ ስራም አላገኘንም። የሁሉ ጊዜ ስንፈልግ ስንፈልግ ቆቀር እየበላን ነበር የምንፈልገው ብር ለመቆጠብ። እና አወራን። አንቺን እኔ የምፈልገው ቁርስ ጋብዞን፣ አንቺን እኔ የምፈልገው ለትዳር ነው፣ ከእናትሽ ቤት ነው ማውጣት የምፈልገው። ይህን ክብር ከፈለግሽ አሁንም ወደ እናትሽ ቤት ተመለሽ፣ ከእናትሽ ቤት በክብር አገባሻለሁ። ይሄ ህይወት ለአንቺ አይመጥንሽም ምናምን ነገር ብሎ መከረን መከረን፣ እኔን መከረን፣ ለብቻ ለብቻ አድርጎ መከረን። እንዳለው በቃ እኛ እዚህ ለመለወጥ ነው የመጣነው፣ ተለውጠን ነው የምንሄደው። አዲስ አበባ ስራ ነው የምንሰራው። ከፈለግ ከቻልክ ተያዥ ሆነህ አስገባን ምናምን ብለን ግግም አለበት ቢለምን ቢሰራ የራሱን ያለፈበትን ታሪክ በቃ ብዙ ችግሮቹ ነገረን። እኛ ግን አሰማም ፍንክች አንልም። በቃ አስገባን አስገባን፣ ስራ ከቻልክ ተባበረን እና ብርም ትንሽ ስጠንና ሂድ። ትኬቱ ላይ ቆርጦ ነበር። ትኬቱ እንትን አለ ተቃጠለበት። የሶስት ሰው ትኬት ቆርጦ ነበር ወደ ሐዋሳ እና ቢለምን ቢሰራን እምቢ ስንለው በቃ ትቶ ሄደ። እየመጣሁ አያቸዋለሁ ምናምን ነገር ብሎ ሄደ ትቶ። ከዛ እኔና እሷ እዛው በተቀመጥንበት ቤት እዛው እንትን ሆቴል ነበር የተቀመጥነው፣ ካፌ ነገር፣ እና እዛው ለጓደኛዬ ሰራተኞች የሆነ ቋንቋችንን የሚያወሩ አሉ፣ የእኛን ቋንቋ የሚያወሩ አሉ። እና ከዛ እንደዚህ እንደዚህ እሱ ከሄደ በኋላ ጥሎን ለምንድን ነው የምትጨቃጨቁት ምናምን ነገር ሲሉን እንደዚህ እንደዚህ ብለን ስናወራ ለጓደኛዬ ስራ ተገኘላት ማለት ነው። እዛው ረዳትነት አስገባት ብለን በቃ ተቸግረን ነው፣ እሱ ወንድማችን ነው ምናምን ትቶ ሄዷል፣ አሁን ማንም የለንም ምናምን ነገር ብለን ስናወራው እሺ በቃ እኔ አስገባችኋለሁ፣ እሷን እኔ ሳይሆን እሷን ብቻ አስገባት። እኔም ደግሞ እሷ ከገባች ችግር የለውም ለእኔ ካፌ ልምድ ስላለኝ ሆቴልም ጠይቄ የትም ገባለሁ፣ እሷ እንድትገባ ነው። ምንም ስራ አታውቅም ነበር እና ወጥ ቤት ረዳትነት ገባች ማለት ነው ማገዝ እዛው። ከዛ እዛው ገባች። ከዛም ቤት መከራየት አለብን። እሱ ትንሽ ብር ሰጥቶ ነበር ነው የሄደው። በሱ ብር ቤት ከምንከራይ አንቺም አጠቃላይ ግቢ እኔም አጠቃላይ ልግባ ብዬ እኔም እዛው ሰፈር መጠጥ ቤት ነው የገባሁት እኔ። እሱ ግን መጠጥ ቤት እንዳትገቡ ምናምን ምናምን ብዙ መክሮ ነው የሄደው። ከፈለጋችሁ ሌላ ስራ ጀምሩ፣ እኔ ሳምንት እመጣለሁ ብሎ ነው የሄደው። ከዛ እኔም እንደ ድንገት እዛው እንትን ሰፈር ነው ይሄ ብቻ ሰፈሩን ስሙን ሳስታውስ አወራለሁ። ከዛ ስራ ገባሁ መጠጥ ቤት ማታ መስራት ማለት ነው። ማታ ስልሽ መስተንግዶ ሆኖ ቀን ቀን ይተኛል፣ ማታ ማስተንግዶ። እኔ ካፌ ነው ሰርቼ የማውቀው መጠጥ ቤት ቢራ ምናምን ገብቼ አላውቅም። ካፌ ነበረ የምሰራው ሐዋሳ እና ገባሁ። ከዛ መስራት ጀመርኩኝ። አስለመዱኝ። ሂሳብም ሁሌ ይጎልብኝ ነበር። ቅርብ ለቅርብ ነው ቦታው፣ ሰፈሩ ብዙም አይራራቅም ከልጅቷ ጋር ከጓደኛዬ ጋር። እኔ ቀን ቀን እረፍት ስለሆንኩ ሄጄ ምናምን አያታለሁ። እሷ ጋር ቁጭ ብዬ እውላለሁ ቀን ቀን። እሷ መውጣት አትችልም። እንደዛ እያለን እየኖርን ቀጠልን።
እንደ ድንገት እሷ እዛው እየሰራች ታመመች ማለት ነው። እግሯ ምናምን አበጠባት እና ታመመች። ከዛ እኔ ቦታ አልጋ ማንጠፍ ምናምን ስራ ነበረ እና ክፍት ቦታ ሲገኝ እኔ ጋር አስገባዋት ማለት ነው። ሰዎቹን ለምኛቸው እኔ ጋር አስገባዋት። ከአልጋ ማንጠፍ ደግሞ ባር ላይ ቁጭ ብላ የሚቀዳዱ ውስኪ ምናምን የሚቀዳበት ቀስ በቀስ እድገት እያገኘች ማለት ነው። እግሯ ስለሚያማት ስራ መስራት አትችልም እና አልጋ ማንጠፉንም እኔ ነኝ የምሰራላት፣ እሷ አትሰራም። ቀን ቀን ደሞዝ ይከፈላታል እንጂ እኔ ነኝ የማግዛት። ቀን ቀን እኔ የምሰራላት ነበረ። ከዛን እዛ አስገቧት። እዛ ገብታ እየሰራች ያለ ህመሙ በጣም እንትን ሲልባት እሷ ወደ ሐዋሳ፣ እህታሞች ነን ያለው እኛ እህታሞች ነን፣ ጓደኛ ነን፣ ምንም አላለም። እህቴ ናት፣ ታናሼ ናት ምናምን ተባብለን ነው። ለዛ እሷ መሄድ አለባት ወደ ሐዋሳ መመለስ አለባት። በጣም ሲያማት በቃ ትሄድ ስል እኔ መሄድ አለብኝ አልኩት። እኔም ተመልሼ ልመጣ ስራው ስላልተመቸኝ መውጣበት ዘዴ ፈልጌ እኔ መሄድ አለብኝ ስል ሰውየው የሌለ ያለ ዕዳ ደምሮብኝ ይሄ ሁሉ ብር አለብሽ እስከዛሬ ጎደለብሽ እኔን ማለት ነው። ይሄ ሁሉ ብር አለብሽ፣ ይሄ ሁሉ ብር ክፈይ፣ ብዙ ብር 800 ብር ማለት ነው። እኔ ሁሌ ነው የሚጎልብኝ፣ ሂሳብ መስራት ብዙም አልችልም ነበረ፣ ብዙም አልተማርኩኝም። እና ይሁን ይሄን ብር ከፍለሽ ትወጫለሽ ምናምን ነገር ሲለኝ አይ እንኳን ይሄ ሁሉ ብር መክፈል አልችልም ስል አብረሽኝ እደሪ ያለ ማለት ነው። አብረሽኝ ካደርሽ ይሄን ብር እሸፍንልሻለሁ፣ እህትሽንም በሰላም ይዘሻት ትሄጃለሽ ምናምን ነገር ሲል በቃ ያለችንን እሷን ልካት ፈልጌ በቃ እኔ እቀራለሁ አልኩ። እሷን ሸኘዋት፣ እኔ ቀረው ማለት ነው። አብሬው ከማደር ብዬ እኔ ቀረው፣ ስራውን መቀጠል አለብኝ፣ እቀጥላለሁ። ቀጥዬ ግማሽ ግማሽ እያደረኩ እከፍላለሁ። እሷ ትሄድ አልኩት። ከዛ እሷ ሄዳ ስለሌለባት ሄደች፣ ደሞዟን ይዛ ወደ ሐዋሳ ሄደች። ከዛም ብቻ የቀረው እየሰራው ቢያንስ እሷ ከሄደች በኋላ አንድ ወር ሰራው ማለት ነው። ከዛም tip ኤን እየሰጠው እየሰጠው 800 ብሬን ዕዳዬን ጨረስኩ ማለት ነው። ዕዳዬን ከጨረስኩ በኋላ ወጥቼ የሆኑ ልጆችም ስራ የሚያስገባ እዛው የሚሰሩ ሰዎች ስራ የሆነ አሪፍ የሚያስገባ ሰው አለ፣ ስልኩን እንስጥሽ የደላላ ማለት ነው። ስልኩን እንስጥሽ ምናምን ነገር ሲሉኝ እሺ ስጡኝ፣ ደስ ይለኛል፣ እገባለሁ። አሁን ብቻዬን ነኝ። እሷም ስለሄደች የሆነ ብቻዬን ነኝ፣ ነፃነት አለኝ፣ ምንም ብሆን ብቻዬን ነኝ ምናምን ነገር አልኳቸው። ስልክ ሰጡኝ፣ እወጣለሁ ብዬ ዕዳዬን እንደጨረስኩ ወጣሁ ማለት ነው። ከዛ ወጥቼ ደላላውን አገኘሁት። ከዛን የሆነ ስራ ቦታ አስገባኝ ማለት ነው። እንትን ነው ቤት ነገር ሆኖ ሺሻ ቤት ነው። ቤቱ እዚህ 22 አካባቢ ነው። ቤት ነገር ነው። ሰው ይቅማል፣ ይጠጣል። እንደ መኖሪያ ነው ቤቱ እና አንቺ ለእነሱ ሰው ሻይ ማፍላት ብቻ ነው የተባልኩት። ቅድሚያ ስገባ ሻይ ታፈያለሽ፣ ሻይ ትሰጫቸዋለሽ፣ በቃ ለስላሳ ሲሉ ትከፍቻለሽ፣ በቃ ሌላ ስራ የለሽም ተባልኩኝ። እሺ ብዬ በቃ እየፈራሁ ደሞዝም ብዙ ስለነበረ ደስ ብሎኝ ነበር የገባሁት። እዛም የመጀመሪያ ቦታ 800 ነው የሚከፈለኝ በወር፣ እዚህ ደግሞ 2000 ብር ሆነልኝ ማለት ነው። በቃ ደስ ብሎኝ ገባሁ። ገብቼ በቃ መስራት ጀመርኩ። እዛ ደግሞ ሁለት ሴቶች አሉ እንደዚህ ይወጣሉ ይመስለኛል፣ አላውቅም፣ የሚሰሩ ውጭ ምናምን ይወጣሉ ከወንድ ጋር እና እኔ ሻይ ምናምን ማቅረብ ጀመርኩ። የቤቱ ባለቤትም ሴት ናት እና ችግር የለውም ትግባለች። አንድ ደግሞ አማርኛ ማትችል ነበረች ከኔ ጋር የምትሰራ እና ከእሷ ጋር በምልክት የተግባባን መስራት ጀመርኩኝ። ሴትዮዋም ወደደችኝ፣ እሺ ትግባ ምናምን ነገር ብላ ገባው መስራት ጀመርኩ። እየሰራው ደግሞ ሴትዮዋ እዛ ወደ እንትኑ ጋር ወደ ቺቺኒያ አካባቢ እንትን አላት፣ ትንሽ ግሮሰሪ ነገር አላት ማለት ነው። ከዛን ግሮሰሪ አላት። ግሮሰሪ ላይ አንቺ ለምን አትሰሪም እዚህ ሻይ ምናምን ሁሌ ከምታቀርቢ ግሮሰሪ ላይ ስሪልኝ፣ እዛ ብትሰሪ ይሻልሻል፣ አንቺም ልጅ ነሽ ምናምን ነገር ስትለኝ እሺ ብዬ ግሮሰሪ መስራት ጀመርኩኝ ማለት ነው። እዛ ግሮሰሪ ላይ ሂሳብ ትንሽ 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 ሂሳብ መስራት እችላለሁ ብዙም ባይሆን። ከዛ አንቺ አማርኛ ምናምን ስለማትችል አንቺ ትችያለሽ ብላኝ እኔን አስገባችኝ ማለት ነው። አማርኛም ስለምትችይ ያቺ አማርኛ አትችልም ነበረ። ከዛ ለሁለት መስራት ጀመርን። ከዛ ለሁለት መስራት ጀመርን። እየሰራን እያለ ሰው ይጣላል። በቃ የሆነ ሰርቼ ምናምን መስዬ ነው የምሰራው። እኔ ስሰራ ስልሽ የሆነ ሹሩባ ሰርቼ ምናምን እዛ ጋር የሚመጡት cool cool የሆኑ ሰዎች ናቸው። ፏ ብለው ምናምን ነው የሚመጡት። እኔ ገጠር ሰው መስዬ ነበረ የምሰራው። እየሰራን እያለ ሁለት ወንዶች፣ ሴትዮዋ ደግሞ ትመክረኛለች፣ ብር ነው መያዝ ያለብሽ አንቺ ፍቅር ፍቅር ምናምን አትበይ፣ ብር ብቻ ያዥ ምናምን ብላ አእምሮዬን ትሞላዋለች ሴትዮዋ፣ የቤት ባለቤት ማለት ነው። ከዛ እሺ ብዬ እኔም ብር ብቻ ነው የማተኩረው እዛ እኔ ብር ይዞ ወደ ሀገሬ መግባት ማለት ነው፣ ወደ ሐዋሳ። እና እንደዛ እየሰራው ከዕለታት አንድ ቀን የሆነ ልጅ ይመጣል ማለት ነው። የእሷ ጓደኛ ይሆን አላውቅም፣ ይመጣል።
ያወራኛል፣ አወራዋለሁ። ማውራት ብቻ ነው። ከዛን እንደዛ እያልኩ ግን እንደዛ ከመሆኔ በፊት ግን መጠጥ መጠጣት ጀምሬያለሁ። እዛ አንድ ሁለት ሰው ሲጋብዝሽ ጠጪ፣ የቤቴ ገበያ ነው፣ ለቤቴ ገበያ ስለሆነ መጠጣት አለብሽ፣ ግዴታሽ ነው። ወይ ደግሞ ከፈለግሽ እንደማይጠጣ ሰው ሆነሽ ውስኪ ታስወርጃለሽ። ከዛን አትጠጪ ግን አውቀሽ እንደሚጠጣ ሰው act አድርጊ፣ ቅመሽ ምንም አያደርግም እያሉኝ መጠጥ ምናምን ትንሽ ትንሽ ሞካከራለሁ ለቤቱ ብር ሲባል ማለት ነው። ከዛን እንደዛ መሞካከር ጀመርኩኝ። ከዛን እንደዛ እያልኩ የሆነ ሰው ያ ሰውዬ መጣና አወራኝ ማለት ነው። ሲያወራኝ ሁለት ሰው፣ እኔ ማፈቅረው ደግሞ አንድ ሰው ነበረ እዛ ማለት ነው። የምወደው ልጅ ነበረ። እንደዚህ ሁለቱም customer ናቸው። አንዱን አስበልጬ ወደዋለሁ፣ አንዱ ግን እኔን ይፈልገኛል። ከዛ የሆነ ቀን ሁለቱም አብረው መውጣት ፈለጉ። መውጣት ስልሽ እንደዚህ መዝናናት ማለት ነው። ከዛ ልክ ያ ክለብ ሲዘጋ ሌላ ቦታ ይሄዳሉ ሰዎች፣ ሁሉም ሰዎች ስለሚሄዱ ከዛን ሁለቱም አብረውኝ ሊወስዱኝ እየጠበቁኝ ነው። ከዛን እኔ ሴትዮዬን አልኳት፣ ብር የሚሰጠኝ ጋር ልሂድ ወይ የምወደው ጋር ልሂድ አልኳት ማለት ነው። አማክራታለሁ ባለቤቷን እና ሳማክራት ኧረ ብር የሚሰጥሽ ጋር ሂጂ፣ ይሄኛው አብረሽ ዛሬ ከሄድሽ ነገ ስልክ እገዛልሽ፣ ስልክ የለኝም ነበረ። ይሄ አብረሽኝ ከሄድሽ ስልክ እገዛልሻለሁ ይለኛል። ያኛውን ደግሞ እኔ አፈቅረዋለሁ። ከዛን የቱ ጋር ልሂድ? በቃ ብር ብቻ ነው መሰለኝ ሴትዮ ትመክረኝ፣ አይምሮኝ ትሞላዋለች በብር ማለት ነው። ብር ብቻ ይዞ መገኘት ነው እዚህ ጋር ምናምን ትለኛለች እና እሺ ብዬ እኔም ከዚህኛው ጋር ሄድኩኝ ማለት ነው። ነገ ስልክ እገዛልሻለሁ ካለኝ ጋር፣ No, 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 ከዛኛው ጋር ሄድኩኝ። No, no, የዛኔ ፍቅሬን አስበልጬ ያኛው ወደው ጋር ሄድኩኝ። እዛኔ ያኛው ግን እኔ እንደዚህ ከወንድ ጋር ግንኙነት አድርጌ ከዚህ በፊት አድርጌ እንደማለት አያውቅም ነበረ። እዛ ጋር ሲያዩኝ የሆነ ሽልጥ ነገር ነው መመስላቸው ሁሉም ሰው የሚመጣው customer እና ሄድኩኝ። ጠጣን አብረን፣ ክለብ ወሰደኝ። ጠጣን። የመጀመሪያ ጊዜ ነው ክለብ ስገባ የዛኔ። ጠጣን ምናምን ተፍታልኩኝ። በአንድ ቢራ ነበረ የምሰክረው የዛኔ፣ ብዙም መጠጥ እንትን አለልም ነበረ። ጠጣው። ከዛን አብረን አደረን። እሱም በጣም ደነገጠ። ጠዋት በቃ እንደዚህ ትሆናለች ብሎ አያሰበኝም ነበረ። እዛ ጭፈራ ቤት ምናምን ስላገኘኝ የሆነ የማደርገው ነገርም act ኤ የሆነ ከሁሉም ጋር ስቃለሁ ለስራዬ ብዬ ማለት ነው። ከዛን በጣም ደነገጠ። በቃ ስራውን ማቆም አለብሽ ምናምን ነገር ሲለኝ አይ እኔስ መስራት አለብኝ ምናምን ብዬ ዝም ወደው ጋር ማለት ነው። በዛ ተለያየን። እኔ ወደ
ድንግል መሆንሽን ያስደነገጠው
አልጠበቅም። ጭፈራ ቤት ስላገኘኝ ከሁሉም ጋር ስለምስቅ ስለምጫወት አልጠበቅም ነበረ። ከዛም በጣም ደነገጠ። ከዛን የዛኔ ቃል ገባልኝ፣ በቃ ከዚህ በኋላ ፍቅረኛዬ ነሽ፣ እዛ ብትሰሪ normal ነው ስሪ፣ ግን ራስሽን ጠብቀሽ ስሪ ያለኝ። ስራ ገባሁ እና ከዛ እንደዛ መስራት ጀመርኩኝ። ከዛም ጠዋት በንጋታው ስራ ከፈትኩኝ። ያ ሰውዬ ደግሞ ተማሮ መጣ ማለት ነው። ያኛው ይሄ ስልክ እገዛልሻለሁ ብር ያለው ሰውዬ ተማሮ ጠዋትም ይንጎራደዳል። እዛ ስራ ከመክፈቴ ነው የሚመጣው ማለት ነው በራችን ላይ። ከዛን ከፈትን እኔና ልጅቷ 11 ሰዓት ነው የምንከፍተው የምናጸዳዳው። ስናጸዳዳ መጣ፣ ተመልሶ ሄደ። አሁንም ትንሽ ቆይቶ መጣ፣ ተመልሶ ሄደ። ተማሯል በቃ አልኩሽ። ከዛ እንዴት ትሄጃለሽ? እኔ ጠበቁሽ ምናምን ነገር ነው act ኡ ማለት ነው። ከዛም በሁለተኛ ቀን መጥቶ እሺ ትናንቱን ምሬሻለሁ፣ በቃ እሱ መርጠሽ ሄደሻል፣ የትናንቱን ምሬሻለሁ፣ ግን ከዛሬ ጀምሮ ከኔ ጋር እንሁን፣ ትቼዋለሁ፣ የትናንቱን ተቀይሜሽ ነበር ትቼዋለሁ በራሱ ማለት ነው ሲለኝ፣ ከዛ ሴትዬ ድጋሚ አናገርኳት ማለት ነው። እንደዚህ እንደዚህ እያለኝ ነው ምናምን ነገር ብዬ ስነግራት ይሄኛው ብር አለው እኔ አውቀዋለሁ። እዛ ሲመጣ ባይዘ ሙሉ ውስኪ ነው የሚያወርደው ለእኔ ብቻ ብሎ ማለት ነው። እኔ አብሬ ስቀመጥ ሙሉ ውስኪ ነው የሚያወርደው፣ ለሴትዮዋ ገቢ ነው እና ችግር የለውም ከዚህ ጋር ሂጂ ምናምን ነገር አለችኝ። ይህ ደግሞ እኔ ከኔ ጋር ያለችው ደግሞ እሺ አማርኛ ማትችለውም የሆነ ፈረንጅ ፍቅረኛ ነበራት። እዛም የዛ ቤት customer ነው እሱ፣ ስለሚያወርድላት ነው የምታወራው። እና ከዛን የዛን ቀን አብረን እንድንሄድ እንትን አለች፣ አስገደደች ሴትዮዋ ማለት ነው። ሄድኩኝ ከአንዳንድ አራታችንም፣ ያችን ኦሮሞዋን ከዊ sorry ብሔር ጠሮ sorry sorry ይቅርታ። Okay አዎ አውቃለሁ፣ ይቅርታ። ከዛ አማርኛ ማችለዋም አንድ ላይ ሆነን ሄድን ማለት ነው። ለእሱ አስተረጉማለሁ፣ ትንሽ ትንሽ እሰማለሁ እሷ የምታወራውን ነገር እና አጣማ ስታወራ እኔ ቀጥ አድርጌ እንዲህ ለማለት ፈልጋ ነው ምናምን ብዬ እነግራለሁ ለሰዎቹ ለሌለው ከኛ ጋር ለነበሩት። ከዛን ሄድን ክለብ ገባን፣ ጠጣን፣ ጨፈርን። ከዛን አብሬው አደርኩ ማለት ነው ከዛኛው ጋር ብር ካለው ጋር ማለት ነው።
ትናንትና ከምትወጂው ጋር አድረሽ ድንግልሽን ወሰደው፣ በነጋታው ደግሞ ብር ካለው ጋር አደርሽ።
Yeah፣ ከዛም በነጋታው ስልክ ገዛልኝ ማለት ነው። ይሄኛው touch ስልክ ወስዶ መገናኛ ወስዶ ገዝቶ መለሰኝ። እኔ ደግሞ በዛ ሰዓት touch ስልክ ብርቄ ነበረ። ስልክ ይዤ አላውቅም ጭራሽ፣ button ም አልነበረኝም እና በጣም ደስ አለኝ። ለሴትዮ ያሳየዋት አልኩሽ። የዛኔ ስልኬን አቅፌ ነው ስራ የምሰራው። በቃ አላስቀምጥም ለደቂቃ ማለት ነው። ከዛን እንደዛ እያልኩኝ ስራዬን መቀጠል ጀመርኩኝ። ስቀጥል ስቀጥል ከብዙ ጊዜ ከአንድ ከ2 ወር በኋላ በቃ ያ ይመጣል። ከአንድ ሰው ጋር ሳወራ ያስፈራራል። ያን ሰው የሆነ ከአንድ ሰው ጋር ስቃየ ሄጄ ቢላዋ አመጣለሁ፣ ትንሽ ከዛ ጋር ይለኛል ማለት ነው። ይህ ሰውዬው ከማንም ጋር እንድስቅ አይፈልግም። ይህ ስልክ ይገዛልኝ ማለት ነው። ያኛው ደግሞ አይመጣም። ብዙ ጊዜ የምወደው ልጅ ብዙ ጊዜ አይመጣም። በወር አንዴ ምናምን ነው የሚመጣው። ስራ ይሰራል። በስልክ ብቻ ነው የምናወራው ከዛኛው ጋር እና እንደዛ እያለን ቀጠልን። ከዛ በሆነ case ያ ቤት እንደ መዘጋት ነገር ሆነና የሆነ ሰው ሁሌ ይጣላል። ሁሌ ሲጣላ ቤቱ ይሰበራል፣ ይጠገናል፣ ምናምን ነገር ነው፣ ድብድብ ይበዛበታል። ከዛም በመሀል ወጣውኝ እኔ ስራ ወጣው። ያ ሰው አላሰራሽም ሲለኝ በቃ እኔ ከሱ ለመሸሽም ስል ስልኩን ገዝቶልኛል። በቃ ከዚህ በኋላ ከሱ ጋር ማደር አልፈልግም ስለማልወደውም በእድሜ ትንሽ ገፋ ያለ ነው። ወጥቼ ስራ ሌላ ቦታ ገባው ማለት ነው። ግን በዚህ ሁሉ ያ ሐዋሳ ያለው ያኔ ለምኖ ለምኖ የሄደው ሰውዬ ሲደውል መጠጥ ቤት እንዳልገባው አሪፍ ስራ እንደምሰራ ነው የሚያውቀው።
ቁጥር አልቀየርሽም። ስልክ ተገዝቶልሽም ቁጥር አልቀየርሽም። ሐዋሳ በ11 ዓመትሽ ለፍቅረኝነት የጠየቀሽ ሰውዬ እስቲ ይልሻል አዲስ አበባ።
ጥሩ ቤት እንደምሰራ፣ እንደውም መኖሪያ ቤት እንደምሰራ፣ አሽከር መኖሪያ ቤት ሆኜ መኖሪያ ቤት እንደምሰራ ነው የሚጠይቀኝ። ጭራሽ እሱ ባለቤቱ እንዳይልሽ ማለት መኖሪያ ቤት ሰራተኛ ማለት ነው። ሰራተኛ ማለት ነው።
ሰራተኛ፣ የቤት ሰራተኛ ይባላል።
እና እንደዛ እንደምሰራ ነው የሚያውቀው። እና ጭራሽ እዛ ሆኜ ባለቤቱ አያስቸግርሽም፣ የቤቱ የሴትዮዋ ባል አያስቸግርሽም ይለኛል። ኧረ ባል የላትም፣ ባሏ ጸባይኛ ነው፣ የላትም፣ እዚህ ቤት አይመጣም ምናምን፣ ጥሩ ነገር ጥሩ ቦታ እንዳለው ነው የሚያውቀው። በቃ ሰላማዊ ኑሮ እንደምኖር ነው የሚነግረው። በሚደውልበት ከጫጫታው ልክ ሲደውል ከጭፈራ ቦታ ወጥቼ ነው ምናምን ማናግረው፣ ጥሩ ጸጥ ያለው ምናምን እና እንደዛ እያልኩኝ ከዛ ወጥቼ ወደ አንድ እንደዚሁም በደላላው በዛኛው ደላላ ደውዬለት እንደዚህ ስራ አስገባኝ ምናምን ነገር ብዬ ከዛ ስወጣ ልብሴንም ጥዬ እንደ መጥፋት ነገር ነው የወጣሁት። ሰውዬው አላስቀምጥ ሲለኝ ማለት ነው። ልብሴንም አንድ ልብስ ሳልወስድ ስራ አስገባኝ ብዬ አናገርኩት ማለት ነው። ስራ ገባው። ግን ስንጣላ በአክስትየው አክስትየው ሁላ መታ ነው ምግብ ጋብዛኝ ተታረቁ ምትለን ከዚህ ከእብዱ ጋር ማለት ነው። አንድ ስራ ቦታ ገባው ይመጣል። ያ ስራ ቦታ በምን አውቆ ነው ይመጣል? በቃ እና ያለውበት ሁሉ ይመጣል። እዚህ
ስልክ የገዛልሽ ማለት ነው። ስልክ የገዛልሽ ሰውዬ እሱ ራሱ ጭራሽ ለአክስቱ ነግሯት፣ ትልቁ ሰውዬ አንቺን እንደሚወድ ለአክስቱ ነግሯት፣ አክስቱ እየደወለች ታስታርቃቸዋለች።
Yeah፣ ስንጣላ ታስታርቀናለች። አዎ። ከዛ
ይቅርታና ማለት ነው። ለመጀመሪያ ጊዜ ወንድ ልጅ ለፍቅር ሲጠይቅሽ 11 ዓመትሽ ነበር ሐዋሳ እያለሽ። አዲስ አበባ መጥተሽ ድንግልናሽ ሲወሰድ ስንት ዓመትሽ ነበር? Already?
ድንግልና ሲወስድ 11 ምናምን፣ 12 ይሆነኛል።
ወደኋላ መስለሽ የሚቆጥረው ነው። በ11 ዓመትሽ ሐዋሳ ለፍቅር ጠይቀሽ ለትዳር የሚፈልግሽ ልጅ፣ ከዛ እሱን ጥለሽ ጠፍተሽ አዲስ አበባ አንዴ ፉል ቤት አንዴ የሆነ ቤት ስትሰሪ 2 ዓመት አልቆየሽም?
13 ይሆነኛል። እኔ እድሜ ብዙ እንትን ስለማለት ነው ይሆነኛል። 13 yeah ይሆነኛል።
ድንግልናሽ የተወሰደው በ13 ዓመትሽ ነው። Okay፣ ያቆምነው ከዛ ቤት ከዛኛው መጠጥ ቤት ከምትሰሪ በመጠጥ ቤት ሞባይል touch screen ስልክ የገዛልሽ ሰውዬ ሲያሰቃይሽ ማንንም እንድታስተናግጅ አይፈቅድም። ከዛ ጋር ስትቀመጪ ቢላ ይዞ መጥቶ ወጋሻለሁ፣ ማንንም ወንድ ጋር አብረሽ አትሳቂ፣ አብረሽ አትቀመጪ ይልሻል። ስራሽን መስራት ስላልቻልሽ ያንን ቤት ለቀሽ ሄድሽና ሌላ ቦታ ተቀጠርሽ። አሁንም እየተቀጠርሽ ነው?
አዎ፣ መጠጥ ቤት ነው። መጠጥ ቤት ነው። እዛ ደግሞ አንድ ጓደኛ ፈራው፣ እዛው አስተናጋጅ ናት። የሆነ መጠጥ እንደውም እዛው አካባቢ ነው፣ ትንሽ ነው የሚራራቀው። ከዛ እንደዛ እሱንም ለአክስትየው ነገርኩኝ። አክስትየው ትንሽ ትግባባኛለች። የእሱ አክስት እኔ ስራ ቦታ እንዳይመጣ እንዳያስቸግረኝ ስራዬን አርፌ ልስራ ምናምን ብዬ መታ ስራ ቦታ አወራኋት ማለት ነው። ከዛ ስራ ቦታ ለእሱ ነገረችው። መጣ እዛ ስራ ቦታ መጥቶ even የሚገርምሽ ከ customer ጋር እንድቀመጥ እዛም አይፈልግም። ቁጭ ብሎ ያድራል አጠገቤ። Even እንትን ይሄ እዛ የሚከፍት አለ። ይሄ ሙዚቃ ምንድን ነው የሚባለው? ዘፈን ምናምን የሚቀያየር ሰው አለ። DJ፣ yeah, DJ። ከዛ እሱ ከኛ ጎን ነው ዲጄ የሚተኛው። Even የሆነ ነገር ታምሜ አሞኝ ነበረና ስራ መስራት አልቻልኩኝም። ሂድ አንተ በቃ እኔ አሁን ስራ መስራት አልቻልኩኝም፣ ልገባ ነው፣ ልተኛ ነው፣ ሂድ በቃ ምናምን ነገር ብዬው ዲጄውን ድምጿን አዳምጥ፣ ከማንን ነው ስልክ? ከኛ ጎን ነው ዲጄ የሚተኛው። ከኛ ጎን class አለ፣ class ነው የሚለያየው፣ ድምጻችን ይሰማል ስናወራ ምናምን ስልክና ድምጿን አዳምጠው ምናምን ነገር ብሎ ሄዶ መድኃኒት ገዝቶልኝ መጣ። የትም እንዳልሄድ ማለት ነው። ሄዶ መድኃኒት ገዝቶ አምጥቶ ሰጠኝ። ከዛን መድኃኒቱን ወሰድኩ። እኔ አላመመኝም። እኔ አውቄ እሱን ብሄር ነው ነፃነቴን በቃ ከማንም ጋር ፈታ ብዬ መሳቅ አልችልም ምናምን ነፃነቴን አሳጥ ሄዶ ይመጣል። የሳቀውን ሰው ሁሉ እየመታ አስቸግሬ ከዛን አሞኛል በቃ ሂድ ብዬ ተመልሼ ለመጥቼ ስራ ልሰራ ነበረ። እኔ እንደዛ ያልኩት። ሄዶ መድኃኒት ገዝቶ መጣ። ከዛን ቁጭ አለ። የጭንቅላት መድኃኒት ወሰድኩኝ። መድኃኒቱን በቃ እሺ ወስጃለሁ፣ ሂድ በቃ ይተኛልና ድምፅህን እንዲያዳምጥ ነገረው ማለት ነው ለልጁ። ማንን ነው የምታወራው? ምንድን ነው የምታወራው? ወንድ የሆኑ ሰዎች ነበሩ። ከዛ በፊት ከሆኑ ሰዎች ጋር ቁጭ ብዬ ሳወራ ነበረ። ምግብ ብለውኝ ስበላ ስላየ ነው። ከዛ ተኝቼም ያወራል፣ እንደወጣ አልፈቀደልኝም። በር ላይ ቁጭ አለ ማለት ነው። በር ላይ ቁጭ አለ። እንደዛ በኛ ከዘበኛው ጋር አይደለም እኮ፣ ውጪ ወጣ ትወጣለች ብሎ ነው፣ ከወንድ ጋር ትወጣለች ብሎ ነው የሚጠብቀው። ከዛን ቁጭ አለ። እኔ ከረዥም ሰዓት በኋላ ወጣሁኝ ለስራ ማለት ነው። ለስራ ስወጣ ይኸው ቁጭ ብሎልሻል ከዘበኛው ጋር። አይቼው ተናድጄ ድጋሚ ገባው። ተኛሁኝ በቃ በዛው። ሴትዮ ነግሬ ሴትዮ ደግሞ ትረዳኛለች፣ ችግር የለውም ግቢ ትለኛለች። ግን መጥቶ ይጠጣል። ስለሚጠጣላት እንዲመጣ ትፈልጋለች ሴትዮዋ። በጣም ብዙ ብር ያወጣል፣ ብር ያወጣላለው። ከዛ እንደዛ እያልኩ እየሰራው አትምጣ ብዬው ይመጣል። በቃ እንደዛ እያልኩኝ በቃ አልቻልኩኝም። ከዛ እንደዛ እያልኩኝ ከጓደኛዬ አንዷ እዛው የተዋወቋት ጓደኛዬ ከሴትዮዋ ጋር ትጣላለች። አንድ ቀን ሌሊት ነው ማለት ነው። ሌሊት እየሰራን እያለ በሂሳብ ምክንያት ነው ምናምን ነገር ይጣላሉ። ሲጣሉ እኔም ጓደኛዬ ጋር አልለይም፣ አልነጣጠልም፣ በጣም ተግባብተናል እና አልለይም። እኔ እሷ ከወጣች እኔም እወጣለሁ። ብሯን ከልክላት ሁላ ፖሊስ አምጥታ ምናምን ነው በዛው ሌሊት ሄዳ ፖሊስ አምጥታ እሷ ልብሷን ይዛ ስትወጣ እኔም እወጣለሁ ተከትያት። እሷ ወጥታ እኔ አልሰራም ብዬ የዛን ቀን እኔም ሻንጣዬን ጠቅልዬልሽ ከእሷ ጋር ወጣን ማለት ነው። ከምሽቱ 7 ሰዓት 8 ሰዓት ወጣን። አልጋ ያዝን። አልጋ ይዘን አደርን። አልጋ ይዘን እያደረን እንደዚህ ህይወት መቀጠል የለብንም። እሷ ደግሞ የሆነ ወደ ቢዝነስ ስራ ለመግባት ታስባለች። ከዛ ደላላው ጋር ሄደን ከዛ ስራ ጠየቅን። ስራ ስንጠይቅ ይሄ ስራ እንደ አሪፍ ስራ ነገረን ማለት ነው። እኛ ሌላ ስራ ነው መስተንግዶ ነው የጠየቅነው። መስተንግዶ ስራ ስንጠይቀው ኧረ እኔ አሪፍ ስራ አሳያችኋለሁ ምናምን ነገር፣ በጣም ብዙ ብር ነው የምታገኙት፣ በቀን እስከ 20,000 እስከ 30,000 ታገኛላችሁ ምናምን ነገር ብሎ ሲያወራን ኧረ እባክህ እሷ ተስማማች። በቃ ከአንዳንድ እሺ አለች ማለት ነው። ከዛ እኔ ከዛ ስራም ለእሷ ብዬ ለቀቅኩት። ሌላ ስራ እንግባ፣ ቤት ተከራይተን ባለችን ብር ቤት ተከራይተን ስራ ሌላ እንጀምር ምናምን ብዬ አወራኋት። እንደዛ እያወራት የኔም አይምሮ ተቀየረ ማለት ነው። በቀን 20,000 ብር ካገኘሁማ እናቴን የተደላደለ ኑሮ አኖራታለሁ የሚል ነገር ሀሳብ አይምሮ የመጣ። እሺ አልኩኝ። ትንሽ አንድ ቀን ሙሉ ተቅለረለርኩኝ። ከአንድ ቀን በሁለተኛው ቀን እሺ አልኩኝ ከአንዳንድ ማለት ነው። ከዛ የሴትዮዋን ስልክ ሰጠ። እሱ እንደዛ ካረዋል ከተስማማችሁ የሴትዮዋን ስልክ ልካላችኋለች፣ ተነጋግራችሁ ግቡ ስራውን አለን ማለት ነው። ከዛ ሴትዮዋ ደወልን ማለት ነው። በሁለተኛ ቀን እሷ ስትለፈልፍ እኔ ስትመክረኝ ስትመክረኝ ውላ በሁለተኛ ቀን ተስማምቼ ከዛ ልብስ ካላችሁ ልብሳችሁን፣ ጥቁር ቀሚስ ካላችሁ፣ አጭር አጭር ቀሚስ ካላችሁ ለብሳችሁ ኑ፣ ዩኒፎርም እስከምነግራችሁ ድረስ ኑ አለችን ማለት ነው። እዛው ስራ። ከዛ እሺ ብለን በሁለተኛ ቀን ተስማምተን ልብሳ even ቤት ራሱ ስላልተከራየን ልብስም የለንም ነበር፣ ልብስ መቀየሪያ ቦታም የለንም ነበረ። የሆነ ሻወር የሚወሰድበት ቦታ ሄደን እዛው ሻወር ገብተን ብር ከፍለን ሻወር የሚገባበት ማለት ነው። ቤት ስለሌለ አልጋ ቤቱን ብር ጨርሰን ወጥተናል። Already ልብሳችንን ሸክመን ነው የምንዞረው ከተማው ላይ እና ገብተን ልብሳችንን እዛው ሻወር የሚወሰድበት ቀይረን ነገ መተን ልብሳችንን እንወስዳለን አደራ ብለን ዘበኛውን እዛው ልብሳችንን ሰጥተን ልበሱ ያለችንን ልብስ ለብሰን ወደ ስራ ዳይ ገባን ማለት ነው። ሄደን ስራ ገባን። ያለውን ነገር ሴትዮ አናገረችን። የገባነው ቀጥታ ማሳጅ ቤት ነው ባይዜ እና ገባን። ስራ በገባንበት በዛው ሰውዬው ያልኩሽ እብዱ ያለሁበትን በምን እንደሚያውቅ አላውቅም። ምን እንደሚነግረው አላውቅም። ይመጣል ያለው
ማሳጅ ቤት ስራ ስልጠና አያስፈልገውም እንዴ? ዝም ብሎ ማንም ሰው ገብቶ ማሳጅ
ተናገረን። No፣ እንደዚህ።
ልነግርሽ ነው። ምንም ስልጠና አልተሰጠንም። የምንም ስልጠና የለንም። የምንም ስልጠና የለንም። የሰጠችን ሴትዮዋ ቅድሚያ ለቤቱ 400 ለእናንተ 400 አለችን ማለት ነው። የቤቱ 400 ግዴታ ይከፈላል፣ የእናንተም 400 እንደዛ ነው። እኩል ከሰራችሁ፣ ካልሰራችሁ የቤቱ 400 ማሳጅ ሰራላችሁ ትወጣላችሁ ተባልን ማለት ነው። ማሳጅ የሚደረገው ደግሞ ነካ ነካ ነው። ይሄን ያክልም አይከብድም። የሆነ ቀለል አድርጋ ነው ያወራችን ማለት ነው። ከዛ አወራችን፣ እሺ አልን ከአንዳንድ። ከዛ እሺ ብለን ገባን። ሴትዮ ጓደኛዬም እንደዛ ነገረቻት። ከዛም በቃ ምንም የተጋነነ ነገር አልተናገረችንም። በቃ ቀጥታ ወደ ስራ አለችን። ከዛ ተኳኳሉ ምናምን ነገር ብላ የሚቀባቡ ነገር ሰጠችን ራሷ ከራሷ። ከዛም ቁጭ ብለን እንግዲህ በራሳችን training መውሰድ ጀመረን እና ጓደኛዬ ለሁለት። ከዛም ቁጭ አለን። ተመርጦ ነው ቁጭ ብለሽ በመስታወት ሆኖ ሰው መርጦሽ ነው የምትሄጂው፣ ሰው ራሱ ማለት ነው። ከዛም ቁጭ ብለን እንደገባን ተመረጠ። ከዛም እኔ በዚህ ግልጹ ነው ማውራት ችግር የለውም። ገብተን አንድ ልጅ መረጠኝ ማለት ነው። ገብቼ ከዛ እኔ ምን እንደሚደረግ ምናምን አላውቅም። ሴትዮዋ እንዳትፈሪ እንዳትፈሪ ብላ አደፋፈረችኝ ማለት ነው። ገብቼ ቆምኩኝ ከሰውየው ጋር። እሱም ልጁም የገባሁት ልጅ ደግሞ የመጀመሪያው እሱም አይናፋር ነው መሰለኝ አላውቅም። ለሁለት ተፋጠን ቆምን ማለት ነው። ለካ እኔ አውልቅ ብዬ ማሳጅ የምሰራው ማለት ነው። ከዛ ለሁለት ተፋጠን ግጥም እሱም ያፈጣል እኔም አፈጣለሁ። ተፋጠን ሲሰጠን ደቂቃ 30 ደቂቃ ነው። ከዛ 30 ደቂቃ ካለፍን ይጨምራል ብሩ፣ የቤቱ 400 ይሆናል፣ double ይባላል። እና ቁጭ ተፋጠጠን ተፋጠጠን በቃ እሱ እንደምን ብሎ ልብሱን አወለቀ ራሱ ማለት ነው። እኔ ቆምኩኝ ከቤት ምንም አውልቅም አልለውም ምንም አልለውም። ቆሜ ፈዝዤ ቀረው። አወለቀ። ከዛ ቀስ እያልኩ ማሳጅ መስራት ጀመርኩ። ከዛም ሰራሁት። ግን ሰርቼው ከ40 ደቂቃ እንደሚወጣ አላውቅም ነበር በሰዓቱ፣ በመጀመሪያ ሰዓት አላውቅም ነበር። እዛው ተኝቼ ነጋ ማለት ነው። እነሱም ረሱ፣ ስራ እንደገባሁም ረሱ። ጭራሽ ብዙ ሴት ስላለ በጣም ብዙ ሴት ነው፣ ወደ 30 ሴት፣ በጣም ብዙ ነው ሴቶች። እና ረሳኝና እዛው ተኝቼ ዋልኩኝ አደርኩኝ። አንዴ 400 ተከፍሎ የሚታደር ነው የመሰለኝ። በ40 ደቂቃ እንደሚወጣ አላውቅም ነበር። በመጀመሪያ ወጣሁኝ። ጠዋት መጥተው ቀሰቀሱኝ room የሚያጸዱ ሰዎቹ። ከዛም የ double አዳሩን ሙሉ አስከፈሉኝ ማለት ነው። 40 ደቂቃ 40 ደቂቃ ትከፍያለሽ፣ እየሰራሽ ትከፍያለሽ ተብሎ በዕዳ ውስጥ ገባሁ ማለት ነው በመጀመሪያ ቀን። ከዛ እንደዛ እያልኩ መስራት ጀመርኩኝ። የዛው ቀን ግን ሌሊት ልክ ከዛ አድሬ ሌሊት ስወጣ ያ ሰውዬ መጥቶ ደውሎልኝ ነበር። ይሄ የሚያስቸግረኝ ሰውዬ፣ ሰውየው ማለት ስልክ ይገዛልኝ ደውሎ ነበር። ከዛ የት ነሽ ያለሽው ሲለኝ እኔ ስራ ጀምሬያለሁ፣ ስራ ቀይሬያለሁ፣ ከዚህ በኋላ እኔ ጋር እንዳትደርስ እንዳትመጣ፣ በቃ ብትመጣ እገልሃለሁ፣ እኔ እንዳታስቸግረኝ ምናምን ነገር ብዬ ነው የዘጋሁት ስልኩንና ከዛም በሁለተኛ ቀን በዛ ቀን አደርኩኝ። በሁለተኛ ቀን ስራ ገባሁ። ስራ ከገባሁ በኋላ በሁለተኛ ቀን መጣ። ለማታ እንደዚህ ስራ ተኳኩዬ ገብቼ ቁጭ ብዬ እያለ መጥቶ መረጠኝ ማለት ነው። መጥቶ መረጠኝ። ከዛ ወጣሁ። እኔ እንደ ደህና customer መስሎኝ ነው የሄድኩት። እኔ ያለሁበትን አልነገርኩትም፣ እንዴት እንደመጣም አላውቅም። ከዛ መጥቶ መረጠኝ። ከዛ እዛ ሾ ልቀቅኝ አልኩት። አልሄድም፣ እኔ ከዚህ አልገባም። ከዛ ሚስቴ ናት ብሎ አግብቻት ነው የምኖረው ሚስቴ ናት ብሎ እዛው ብጥብጥ ተፈጠረ ማለት ነው። አላቆም ከና አላቆም አልኩኝ። አላቆም ጭራሽ እኔ እንደዚህ አይነት ፊት አይቼም አላውቅም አልበል ምናምን ብዬ እጄን አስለቀቅኩት። ግን ልሰራው አልፈልግም። ልሰራው ካልፈለኩኝ 400 ነው የምከፍለው፣ መፍትሄ ነው። 400 የቤቱን ከፍላለሁ፣ መፍትሄ ነው። አስመለጥሽ የሚባል ነገር የለም።
አሁን ገባኝ። ለቤቱ የምትከፍሉት እናንተ ናችሁ። እኔ እኮ customer የሚከፍል መስሎኛል። Customer እናንተ customer 800 ትቀበሉና ለቤቱ 400 ከፍላችሁ ለሴትዮዋ 400 ለራሳችሁ ኪስ የሚገባ ነው። እንደዛ ነው።
ከዛም በላይ መውሰድ እችላለሁ። ከዛም በላይ
ለምሳሌ ሰውየው 2000 ቢሰጥሽ አንቺ ለቤቱ 400 ብቻ ነው ለሴትዮዋ የምትሰጪው።
Yeah፣ አዎ።
ገባኝ አሁን።
ከዛ
ገባኝ። እሺ ገብተሽ ያን ሰውዬ ካልፈለግሽ፣ የመረጠሽን ሰውዬ ካልፈለግሽ፣ አልፈልገውም ካልሽ ግዴታሽ ነው። Already class እስኪያስሽ ድረስ ለሴትዮዋ 400 ብር ከኪስሽ አውጥተሽ ትከፍያለሽ።
አዎ፣ ከፍላለሁ። ሰው ይቀየርለታል። እኔ መፍትሄ ነው አልሰራም ካልኩት 400 ከፍላለሁ።
ይቀየርለታል።
አዎ፣ 400 ከፍላለሁ።
ትከፍያለሽ ለቤቱ፣ ለሴትዮዋ ትከፍያለሽ። አዎ። ገባኝ።
ከዛ እንደዛ መስራት ጀመርኩኝ። ደግሞ በጣም እመረጥ ነበረ፣ በጣም ሰራ ነበረ። በጣም በጣም መቀመጥ ሁላ አልችልም ነበረ። በጣም ሰራ ነበረ። በቀን ላይ በጣም ብዙ ብር ነው። ከዛ በሁለተኛው ቀን ጀምሮ በጣም ብዙ ብር ነው የምሰራው አልኩሽ። ቆጥሬ ሁላ አልጨርስም አልኩሽ ብሩን ማለት ነው። በጣም ብዙ ብር ሰራ ነበረ። ለእናቴ እልካለሁ። ከዛ እንደዛ እያልኩ እየተመረጥኩ እየሰራው
ድምጽ እየሆናችሁ ያለችው comment ላይ ነገር የገንዘብ እርዳታ ከሆነ አንችልም። እዚህ ቤት ከቀናት በፊት በጣም ብዙ ብር ሁላችንም ያለንን አራግፈን ሰጥተን ጨርሰናል። አሁን ላይ የገንዘብ እርዳታ መሰብሰብ የምንችልበት ሁኔታ ላይ አይደለንም። ገና ሰኞ ዕለት ገና ሳምንት አልሆነንም 2.6 ሚሊዮን ብር እዚህ ቤት ከሰበሰበ። ስለዚህ አሁን ላይ አንችልም። ሌላ ቤት ሞክሩ የገንዘብ እርዳታ ከሆነ እሺ። እናመሰግናለን። የገንዘብ አይደለም፣ የገንዘብ ካልሆነ አስገቧት። ቀጥይ መቅድዬ።
ከዛን የዛን ቀን እሱን ደብድበውት ዘበኞቹ አስወጡት። የዛን ቀን already ደብድበውት ምናምን ነገር አላውቀውም ስላልኩኝ አስወጡት። እሱንም 400 ከፈልኩት ስለመረጠኝ ማለት ነው። መርጦኛል already አንዴ ስለመረጠኝ መክፈል ግዴታዬ ነው። 400 ብር ከፈልኩት። ብር ስላለኝ ምንም አይመስለኝም። በቃ ከፈልኩት 400 ብሩን።